የመጻሕፍት ዓለም። ሰላም የመጽሐፍት ዓለም ተከታታዮች፣ እንደምን አላችሁ? Subscribe በማድረግ ድንቅ ኢትዮጵያዊና እንዲሁም ዓለም አቀፍ መጽሐፍትን በዚህ ቻናል ይከታተሉ። እናመሰግናለን። ዛሬ በኢትዮጵያ የሥነ ጽሑፍ ታሪክ ትልቅ አሻራ ያለው፣ በሥነ ጽሑፍ አጻጻፍ ስልቱ ለየት ብሎ በዘመኑ የመጣውን የበዓሉ ግርማ ድንቅ መጽሐፍ የሆነውን ከአድማስ ባሻገር የተሰኘውን ይዘንላችሁ ቀርበናል። አብራችሁን ቆዩ። ከአድማስ ባሻገር። ድርሰት በዓሉ ግርማ፣ ትረካ በመጽሐፍት ዓለም ተዘጋጅቶ የቀረበ። ክፍል 2። አቶ አባተ ውስኪውን ደጋግመው ከሄዱ ቆይተዋል። ፀሐይዋ የዕለት ሞቷን ለመሞት ቁልቁል ወርዳ አድማስ ላይ የእሳት ፍም መስላ በመተኛቷ ደጁ መጨላለም ጀምሯል። ጉሞቹ በእሳት የጋዩ ይመስላሉ። ነፋስ ስለሌለ በመስኮት የሚታዩት ባህር ዛፎች አይወዛወዙም፣ ሕይወት ያላቸው አይመስሉም። አረንጓዴ ቀለማቸው ወደ ጥቁረት ሊለወጥ ምንም አልቀረውም። የፀሐይዋ ቁልቁል መውረድ እንግዳ ቤቱ ውስጥ ላሉት የኤሌክትሪክ መብራቶች ድምቀት ሰጥቶ ነፍስ ዘርቶባቸዋል። እንግዳ ቤቱ በሲጃራ ጢስ ታፍኗል። እንደ ጫማ መጣመሙን ተውና ገነት ሆቴል ሄደን ብናመሽ ይሻላል። በዛሬ ሌሊት ክርስቶስ ከመቃብር ሲነሳ ተኝቼ ላንብብ ማለት መናፍቅ ይመስለኛል። ኃጢአት ነው፣ ለውግዘት የሚያበቃ ኃጢአት ነው አለው አበራ። አብረው እንዲሄዱ ኃይለ ማርያምን ሲለምነው አራተኛው ጊዜ መሆኑ ነበር። አበራ በሚያብለጨልጭ ጥቁር ልብስና ተወልውሎ በሚያንጸባርቅ ጥቁር ጫማ ተሽሞንሙኗል። የነጭ ሸሚዙ ኮሌታ እንደ ውብ ጥርስ ከሩቅ ይጣራል። ቀይ ሆኖ ጥቁር ክብ ነጠብጣብ ያሉበት ከራቫቱና ተመሳሳይ የደረት መሐረቡ በግሩም አኳኋን ከልብሱ ጋር ተዋህዷል። ኃይለ ማርያም ከሚያነበው መጽሐፍ ላይ ቀና ብሎ ጉሮሮውን አሰላና አሁን ገነት ሆቴል እንሂድ ብለህ ባትጨቀጭቀኝ ምን አለበት? ጥሩምባ ሲያናፋ ለመስማት ነው ወይስ ጭፈራ ለማየት? ዓይን ከማስቀየምና ጆሮ ከማስጠለዝ ሌላ ትርፉ ምንድን ነው? ከሄድኩ ላይቀር የሚያስደስት የሰው ፊት የማይበት ቦታ ብሄድ ደስ ይለኛል፣ ለነፍስ ምግብ የሚሆን አለና አፉን እንደ ጉማሬ ከፍቶ አዛጋ። መጽሐፉንና ሲጃራውን እንደያዘ ረጃጅም እጆቹን ወደ ላይ ዘርግቶ ተንጠራራ። ለነፍስ ምግብ የሚሆን እንደማያጋጥምህ አስቀድመህ እንዴት ልታውቅ ትችላለህ? መጽሐፉም ቢሆን እሹ ታገኛላችሁ፣ በር ምቱ ይከፈትላችኋል ነው ያለው። ይልቅ እንሂድ። ከመሄዳችን በፊት ግን ዛሬ እንኳን ልብስህን መለወጥ አለብህ። የኃይለ ማርያም ቡናማ ኮትና ሱሪ ተጨማደዋል። ለ3ና ለ4 ቀኖች ቀንም ሆነ ሌሊት ተለይተውት የሚያውቁ አይመስሉም። ከአንዱ በኩል ያለው የሸሚዙ ኮሌታ ወደ ላይ ተቀልሶ ከጆሮ ግንዱ ጋር ይሟገታል። ከእርጅናው የተነሳ ቀለሙ የደበዘዘው ቀይ ካራባት ወደ ጎን አዘንብሏል። ሸምቀቆው ተፈቶ የሚያውቅ አይመስልም። የለበሰውን ልብስም ሆነ ያደረገውን ጫማ ከሸሚዙና ከእግር ሹራቡ በስተቀር የሚለውጠው ምናልባት በ3 ወር አንድ ጊዜ ቢሆን ነው።
ልብሱን በለወጠበት ዕለት ቅንቅን እንደያዘው ሰው ሰውነቱ ሲወራጭ ይውላል። ቀኑ ሁሉ ይቀፈዋል። እንሂድ ካልክ ተነስ። መቼም አንተ ፈቃድህ ካልሞላ እንደ ሕፃን ልጅ ሰው አትለቅም። ለልብሴ እንደሆነ የጠላኝ ከፊቴ ዞር ሊል ይችላል አለና ተነስቶ ቆመ። ጨለማው ዓይን ያዝ ማድረግ ጀምሯል። ባህር ዛፎቹ ከሩቅ ሲታዩ አየር ላይ የተንሳፈፈ ጥላ ይመስላሉ። እንደ ውቅያኖስ ባህር በተንጣለለው ሰማይ ላይ የብር ስባሪ መስላ በባህር ዛፎቹ መሃል የምትታየው ጨረቃ ከእንቅልፉ ነቅቶ እንደሚያዛጋ ሕፃን ትማርካለች። ቀዝቃዛ የሆነውና ድምቀት ያለው ፈገግታዋ ልብ ያሞቃል። ጥቁር ብርድ ልብስ የመሰለ ጉም ውስጥ ስትገባ ያበራ ልብ አብሯት ሰመጠ። ጨረቃዋ ጨረቃዋ ምን ሆነች? የጨረቃ ውበት አይገርምህም? ድምቀት ከቅዝቃዜ ጋር ልዩ ምትሃት አለው። ድምቀቷና ቅዝቃዜዋ እየሳበኝ አንዳንዴ ፈዝዤ የምቀርበት ጊዜ አለ። የሰዓሊ ስሜት ግን እየማረከች ይሆናል። ተፈጥሮ ሁልጊዜ ሰዓሊዎቹን እንደማረከች ነው። ግን ደግሞ እንደ ሴተኛ አዳሪ ምስጢሯን አታካፍላቸውም። ድሮ ቀረ፣ ጊዜው አልፏል። ራሴን በምፈልገው መንገድ ለመግለጽ ሳልችል የሕይወትን ጎዳና አቋርጬ እንደመሄድ አንዳንዴ ትዝ ሲለኝ መፈጠሬን እጠላለሁ። የታፈነች ነፍሴ ውስጤ ስትቃጥት ይሰማኛል አለና ሐሳቡን ከአእምሮው ውስጥ አራግፎ ለማውጣት ያህል ራሱን ነቀነቀ። የቀን ሙያተኞች የቆርቆሮ አገልግላቸውን ይዘው ወደ ቤታቸው ይሮጣሉ። በዝግታ የሚሄድ ሰው አይታይም። ከመርሃ ቤቴ ቡና ቤት አጠገብ ወደ ታችና ከሾላው ወደ ላይ የሚወጡት ቁጥር የሌላቸው በጎች መንገዱ ላይ ይተራመሳሉ። በዚያ ጨለማ ገና የበግ ላት ደባብሰው ለመግዛት የሚጣደፉም ነበሩ። ከእያንዳንዱ ቤት የሚመነጨው የቅመም መዓዛና የሚነጠር ቅቤ ቀዝቃዛውን አየር መመረዝ ጀምሯል። ብዙ መሥዋዕት የሚደረግበት ሌሊት ነው። የሕይወት እርምጃ ፍጥነቱን ጨምሯል። አበራና ኃይለ ማርያም የፍጥነቱን ስልት ለመጠበቅ ተነሳሱ። የብርጭቆውና የጠርሙሱ ቻቻታ፣ የጥሩምባው ኡኡታ፣ የሕዝቡ ጋጋታና ግፊያ ከመጠጥ ሽታና ጉም ከመሰለው የሲጃራ ጢስ ጋር ተደባልቀው የገነት ሆቴልን የዳንስ አዳራሽ ምድራዊ ገሃነም አስመስለውታል። የሴቶቹ ጉትቻ ሐብል፣ የደረትና የፀጉር ጌጣጌጥ እንዲሁም የአንዳንድ ወንዶች ሸሚዝ እጀታ ቁልፎች የሻማዎቹን ብርሃን እየወሰዱ መልሰው ይወረውራሉ። ሁሉም የሚተነፍሰው በዳንሱ አዳራሽ ውስጥ የሚጋጨውን ትኩስ አየር ነው። ወበቁም ሆነ በሴቶች ሽቶና በወንዶች ላብ የተመረዘው ትኩስ አየር እንደ እሳት ወላፈን ከሩቅ የሰው ፊት ይጋረፋል። ወላፈኑ የሚሰማው አዲስ ለመጡት እንጂ እዚያው የቆዩትን ተዋህዷቸዋል። የመጠጥ ኃይል ይሉኝታቸውን የገፈፋቸው ወይም አውቀው ለመታየት አንዳንድ ሴቶች ሲያስካኩ፣ አንዳንድ ወንዶች የደም ስሮቻቸውን አግተርትረው ሙዚቃ እንዲደገምላቸው ድምፃቸውን ከጣራው በላይ አሳልፈው ሲጮኹ፣ የጥሩምባው ኡኡታ፣ የታምቡሩ ሩምታ ላንቃው እስኪሰነጠቅ ከሚጮኸው ድምፃዊ ተጫዋች ጋር ሲወዳደሩ አንዱ ሌላው የሚለውን ለመስማት ዘበት ከመሆኑም ሌላ አንድ የተወሳሰበው የሕይወት ድር አንድ ትልቅ ትኩስ ነኮርኳር ሆኗል። በዚህ ነኮርኳር ውስጥ ውስጣዊ ሀኬትና ምኔት ቦታ አልነበራቸውም። ነገ ትርጉም አልነበረውም። ዛሬ በትኩስ የሕይወት አየር ተሞልቶ አብጧል። ከዚህ የበለጠ ምን የነፍስ ምግብ አለ? ሲል አበራ ኃይለ ማርያምን ጠየቀው። ወጣት ፊቱ ላይ አንድ አይነት ሐሴት ይጫወታል። የጣት ጥፍሮቹን በጥርሱ መከርከም ጀምሯል። ኃይለ ማርያም እንኳን ወፍራም ፈገግታ አሳየው። ፈገግ ሲል የሐዘን ብርድ ልብስ ለብሶ የሚታየው ረጅም ፊቱ ሕይወት ያገኛል። ያልተያዘ ጠረጴዛ እንዳለ በደካከሙት ዓይኖቹ እያማተረ ሲፈልግ ትንሽ ከቆየ በኋላ ትከሻውን ነቅንቆ ባዶ ጠረጴዛ ቢገኝ ምሽቱ የተሻለ ይሆን ነበር ከማለቱ አንድ ወንድና ሴት የተቀመጡበትን ጠረጴዛ በድንገት ለቀው ወደ በር ሲያመሩ ተመለከተ። መጀመሪያ ቦርሳዋን አንጠልጥላ የተነሳችው ሴቷ ነበረች። ወንድየው እሷን ይዞ ሊያስቀምጣት ሲሞክር በንዴት መንጭቃው እየተንደረደረች ወደ በሩ ስታመራ ወንድየው እየሮጠ ተከተላት። አይኖቹ እሳት ጎርሰዋል። ከንፈሮቿ ብርድ እንደያዘው ሰው ይንቀጠቀጣሉ። ሁሉ አማረሽን ገበያ አታውጧት ስትል ኃይለ ማርያም ሰማትና የጸባቸው መነሻ ገባው። እጇን ለማስለቀቅ ስትመነጭቀው ጠረጴዛቸው ላይ የነበረው መጠጥ ሁሉ በመደፋቱ ሲወጡ ብዙ ሰው ሳያያቸው አልቀረም። ውጭ ወጥተው ቢታረቁም እንኳን ይሉንታ ስለሚይዛቸው ተመልሰው አይገቡም። የቀረው ጠረጴዛ በሙሉ በሕዝበ ክርስቲያን ተይዟል። መፈናፈኛ ቦታ የለውም። አበራና ኃይለ ማርያም ተያዩና ሄደው ጠረጴዛውን ያዙት። እኩለ ሌሊት ሆኗል። ክርስቶስ ከመቃብር የሚነሳበት ጊዜ በመሆኑ ሙዚቃውም ሆነ ዳንኪራው እጅግ ደርቷል። መጠጡ እንደ ውሃ ይንቆረቆራል። የሲጋራ ጭስ ጨርሶ የዳንስ አዳራሹን አፍኖታል። የሁሉም ዓይን በመጠጥ በጢስና በወበቅ ኃይል ቀልቶ ደም ከመምሰሉም በላይ የወንዶቹ ደም ስሮች ተገተርትረው ማበጥ ጀምረዋል። ስንት ብር የፈሰሰበት የሴቶቹ ጸጉር በላብ ተጨማዶ እንዳልነበር ለመሆን ምንም አልቀረውም። የሻማው መብራት ተወርውሮ አበራ ፊትና ሸሚዙ ላይ ልዩ ልዩ ጥላ እየፈጠረ ይጫወታል። ሁለቱም ክንዶቻቸውን ጠረጴዛው ላይ አስደግፈው በተመስጦ መንፈስ አፍ ለአፍ ገጥመው ያወራሉ። መካከላቸው በጣም ያልጎደለ የውስኪ ጠርሙስ ቆሟል። አበራ፣ ስንት ጊዜ ልንገርህ? አሁንም በድጋሚ እነግርሃለሁ። አንተም ብትሆን እኔ የፖለቲካ ሰዎች አይደለንም። ይህን አንተ ከእኔ የበለጠ እኮ ታውቀዋለህ። ጊዜያችንን ሕይወታችንን ነው የምናባክነው በከንቱ። አውቃለሁ ኃይሌ፣ ሕይወት የተሳሳተ መንገድ ላይ አውጥታ ጥላናለች። ግን ምን ይሁን፣ የጣለችን ሕይወት አይደለችም፣ እኛው ነን ራሳችንን የጣልነው። ፊቴን መስታወቱ ስመለከተው ጎልቶ የሚታየኝ ፍርሃቴና ወኔ ቢስነቴ ነው። ሌላ ነገር አይታየኝም። በምግባራችን የራሳችንን ደህንነት ልንፈጥር እንችላለን። ይህን ለማድረግ አስቀድመን በትንሹ መሞት ያሻናል። በልጅነት ወላጆች ጫንቃ ላይ፣ ከዚያም በኋላ ለትምህርትም ሆነ ለሥራ መንግሥት ትከሻ ላይ ተንጠልጥለን እስከ መቼ ድረስ? እስካሁን ድረስ ከመውሰድ በስተቀር መልሰን የተካነው ምን ነገር አለ? ምንም ምንም። ምን ልናደርግ እንችላለን ብለህ ነው ኃይልዬ? ይልቅ እንጠጣ። ከሕይወት ጽዋ እስካሁን እሬት ስንጠጣ ቆይተናል። አቅጣጫችንን መለወጥ ያለብን አሁን ነው። በራሳችን ላይ ከመዝመት የበለጠ ንቅናቄ revolution የለም። የሕይወቴ ምክንያት ድርሰት ነው። ያንተም የስዕል ሙያ ነው። ታውቀዋለህ፣ አውቀዋለሁ። የሕይወት ጥሪያቸውን አውቀው ነፍሳቸውን ባላቸው ችሎታ የሚገልጹ ሰዎች አማልክት ናቸው። ሸክም አይደሉም፣ መሽገር አይደሉም፣ አማልክት ናቸው። እና የሰው መጨረሻ ዓላማው ራሱ አምላክ ለመሆን ነው። ጽድቅና ገነት የዚህ ምሳሌዎች ናቸው። ሃይማኖት የሚሉት ፈሊጥ መጥቶ ከመቃብር ባሻገር ባያደርጋቸው ኖሮ። ግን ምን ልናደርግ እንችላለን ብለህ ነው? ጊዜው አልፏል። እስካሁን ድረስ ለራሴ እንግዳ ሆኖ የኖረው የሕይወቴ ጥሪ የተዳፈነ እሳት መሆን አለበት። እንደገና ጀማሪ ለመሆን አልችልም። ጊዜው አልፏል። ጊዜው አላለፈም። የሕይወትህን ጥሪ ካወቅ ዘንድ ለአንድ ቀን እንኳን ራስን ብትገልጽ ይበቃል። እና ጥሪውንና ዓላማውን የማያውቅ ሰው ሆኖ ብዙ ዘመን ከመኖር ለአንድ ቀን አምላክ መሆን ይበልጣል። ወንድምህ መጥቶ ባይበጠብጡኝ ኖሮ ቅድም ቤትህ የመጣሁት ምን ልናደርግ እንደምንችል ልነግርህ ነበር በማለት ሕይወትን መንጋጋው መሃል ጨምሮ ያላመጣት ይመስል አፉን አጣጣመ። የደካከሙት ዓይኖቹ ነፍስ ዘሩ። አፍንጫውን ነፍቶ ትኩስ አየር ወደ ውስጥ ሳበ። ፊቱ በላብ ደፍቋል። ይልቅ እንጠጣ ለጤናችን። ኃይለ ማርያም የተጎነጨውን ውስኪ አጣጥሞ ሲያበቃ ወደፊት ምን ለማድረግ እንደሚችሉ ሊነግረው ሲቃጣ፣
ጽዋችሁን የምታነሱት ለራሳችሁ ጤንነት ነው ወይስ ለክርስቶስ ከሙታን መነሳት?
የሚል ስለታም ድምፅ ሰማ። ከጣራው አልፎ ያለ ቅጥ የሚያናፋው ጥሩምባ፣ በወለሉ ላይ የሚቀልጠው ዳንኪራ፣ የብርጭቆውና የጠርሙሱ ቻቻታ ለሁለቱም ከሩቅ እንጂ ከቅርብ አይሰሙም ነበር። ልቦናቸው በሐሳባቸው ተመስጦ ነበር። ሁለቱም ደንብረው ቀና አሉ። ገድሉ በዛብህ ነበር።
ፈቃዳችሁ ቢሆን
አለና ከመጥረቢያ መሳይ ረጅም ፊቱ ላይ የማይለየውን እንደ ቀለሃ ባዶ የሆነ ፈገግታ እያሳየ ወንበር ስቦ ቁጭ አለ። ጥርሶቹ እንደ አጠናጠር ችርችም ብለው ነጫጭ በመሆናቸው ከንፈሮቹን አይከድንም። ስስ ከንፈሮቹ፣ የግንባሩን ውሃ ልክ ይዞ የወረደው አፍንጫው፣ ሰውን እንደ ሽንኩርት የሚልጡት ቡናማ አይኖቹ ከመጥረቢያ መሳይ ፊቱ ጋር በአንድነት እንደ ጎራዴ ያሽሟጥጣሉ። ኃይለ ማርያም የጎን እያየው
ከእኛ የምትፈልገው አንድ ነገር መኖር አለበት እንጂ እኛም ብለህ እንዳልመጣ ይገባኛል። ምን ኖሯል?
ሲል እንደ ማንጓጠጥ አድርጎ ጠየቀው። አንድ ነገር ለመጀመር ስነሳ ለምን እንከን አያጣኝም የሚል ጥያቄ ኃይለ ማርያም ፊት ላይ ጎልቶ ይታያል።
አንተ እኮ ስትናገር መቼም ለነገ አትልም
አለውና እንደ ወስፌ የሾለውን የራስ ቅሉን በቁጭት ነቀነቀ።
ታዲያስ ጃል
አለ ኃይለ ማርያም ቀጠለና፣
ሰሞኑን እነማንን አጋጨህ?
ገድሉ በአንዳንድ አካባቢ ማኪቬሌ የሚል ቅጽል ስም አግኝቷል። ዩኒቨርሲቲ ኮሌጅ በነበረበት ዘመን የወል ስሙ ካርኒጄ ነበር። ስስ ከንፈሮቹ እንደ ወትሮ አሞጠሞጠና
ሰውን ማጋጨት እኮ ራሱ አንድ ትልቅ ሙያ ነው። ማንም ከመሬት ተነስቶ ሊያደርገው አይችልም። የእያንዳንዱ ሰው መሰረተ ባህሪ መርምሮ የማወቅ ችሎታን ይጠይቃል እና የጥቂቶቹ ተሰጥኦ ነው
ከማለቱ ኃይለ ማርያም አቋረጠውና
አሃ፣ በዚህ ተሰጥኦ ነዋ እንደ ቀስት ወደ ላይ የተወረወርከው
አለው። ጉቶ ላይ ግንባሯ እንደምታክላም ጎንበስ ቀና እያለ ጠረጴዛው ላይ ያስደገፈውን እጁን ሳያነቀንቅ በአምስት ጣቶቹ ጸጉሩን ማበጠር ጀምሯል።
መቼም አፍህ ለከት የለውም። ቢኖረውና ትንሽ ይሉንታውን ብታገኝ፣ ትንሽ ይሉንታውን ብታውቅ አንተም የመወርወር ዕድል ነበረ። የሚሰማህና የምታስበውን ሁሉ እንደ ንፍጥ አውጥተህ መዘርፈጥ ብልግና አይመስልህም? ከባህላችን ውጭ ነው።
ይገባኛል አለ ኃይለ ማርያም።
እኔም ከዚህ አይነቱ ባህል ውጭ ነኝ። የማስበውንና የሚሰማኝን ከመግለጽ ልቆጠብ አልችልም። ይህን ለማድረግ ደግሞ ወኔ ያስፈልጋል።
ገድሉ ትዕግስቱን ሊጨርስ ምንም አልቀረውም። ነገር ግን ከመጥረቢያ መሳይ ፊቱ ላይ የማይለየው ፈገግታ አልጠፋም። አፉ ይናገር እንጂ አይኖቹ ሌላ ቦታ ሄደዋል። የወዳጅነት ጭውውት የያዙ ለማስመሰል ፈገግታውን ፊቱ ላይ እያሰፋው ይሄድ ነበር። አበራ በአይኑ የገድሉን አይኖች ተከተለ። ወደ ጠረጴዛዎቹ የመጣበት ምክንያት ገባው።
ቀደም ስለተናገርኩት ተሰጥኦ እንደገና ካነሳህ ላይቀር ልንገርህ። ከምትኖርበት የፈጠራ ዓለም እንድትወጣ ምናልባት ይረዳ ይሆናል። እናንተ የምትኖሩት ከአድማስ ባሻገር ነው። በዚህ ዓለም አንዱ የሌላው መሰላል ነው እና ላይ ለመድረስ የሚችሉት ልዩ ተሰጥኦ እንዲኖራቸው ያስፈልጋል። እንደኔ እንደናንተ ያሉት ጠዋትና ማታ ህሊና ህሊና እያሉ በመጮህ ራሳቸውን የሚያታልሉት ግን እርካብ ሆነው ነው የሚቀሩት። ጥንትም እንዲህ ነበር። አሁንም ተፈጥሮ ሕጓን አልለወጠችም
ብሎት ፈገግታውን እያሳየ ተነሳ። ገና ትናንት ኮከብ እንደ ጫነ ምክትል መቶ አለቃ ትከሻውን ወደፊት አስቀድሞ ሲወዛወዝ ረጅም ቀጭን ቁመናው እየተጠማዘዘ የወጣ የማረቆ ቃሪያ ይመስላል። ገድሉ ሲሄድም ሲቀመጥም ሲናገርም የሰውን ዓይን ወደሱ ለመሳብ መኖሩን ለማስታወቅ ከመሞከር ጨርሶ የሚቦዝንበት ጊዜ የለውም። በየሰርጉ ቤትም ሆነ በየግብዣው ስሙ እንዲጠራ ብቻ መኪናውን ወስዶ ያለ ቦታው ያቆማል። ሕዝብ በተሰበሰበበት በተለይ የድምፅ ማጉያ መሳሪያ ካለ ምክንያት ፈልጎ ስሙን ከነማዕረጉ ማስጠራት አለበት። ምነው እንዲህ ጨክንክበት? አለው አበራ በግማሽ ልቡ። ትላልቅ አይኖቹ ሌላ ቦታ ሄደው ተተክለዋል። ከተተከሉበት ነቅሎ ወደ ኃይለ ማርያም ሊመልሳቸው አልቻለም። በአይኖቹ የተራቆተውን ደረቷን፣ ረጅም አንገቷን፣ ክብ ትከሻዋን፣ የጽጌረዳ እምቡጥ የመሰለውን ከንፈሯን ይዳስሳል።
ለጠረጴዛው ጎኗን ሰጥታ እግሮቿን አነባብራ ተቀምጣለች። ክንዷን ጠረጴዛው ላይ አስደግፋ መዳፏ ላይ ጋደም ብላለች። አበራ አውራ ጣቷ ክብ አገጯ ስር ገብቶ በሌባ ጣቷ ጉንጯ እንደማከክ እያለች ትተክዛለች። ሐሳብ የያዘው ወይም የተገረመ ሰው ይመስላል። ጥቁር የሚያብለጨልጭ ቀሚሷ የሻማውን መብራት ሲስብ እንደ አልማዝ የሚያበራው ጉትቻዋ መልሶ ይወረውረዋል። በተለይ የወርቅ ቀለም ካለው ነጠላ ጫማ ውስጥ ለብቻው ሾልኮ ወጥቶ የሚታየው አውራ ጣቷ የባለጌ ልጅ ምላስ ይመስል ሰው ላይ ያሾፋል፣ ይቀልዳል። እሷ ስታየው አበራ ያቀረቅራል። እሷ ዞር ስትል ያያታል። አንዳንዴም አይኖቻቸው ይጋጫሉ። ሲጋጩ ሁለቱም ከመቅጽበት ዞር ይላሉ፣ ይጋጫሉ፣ ይመለሳሉ። ትንሽ ብልጭታ፣ ትልቅ ብልጭታ። ይህ ሁሉ ሲሆን ኃይለ ማርያም ልብ አላደረገም ነበር። አቀርቅሮ ገድሉ የተናገረውን ነገር ያንሰላስል ነበር። ጉሮሮውን አሰላና አልጨከንኩበትም። የምጨክነው በራሴ ላይ ነው እንጂ በሰው ላይ አይደለም። መጥረቢያን መጥረቢያ ማለት ጭካኔ ሊሆን አይችልም። ዝም ከማለት የቀለለ ነገር የለም። የሚያስቸግረው የሚያስቡትንና የሚያምኑበትን ሳይፈሩ መናገር ነው። እና ለእኔም ሆነ ለማንም ከዚህ የበለጠ ፍትሕ ላደርግ አልችልም። ግን የገድሉ ነገር ይገርማል። የስልጣን ነገር ናላው ውስጥ ገብቶ አሳብዶታል። እውር ሆኗል አለ እያዘነ እየተከዘ። መቼም ምናልባት እሱ ከደረሰበት ባለመድረሳችን ቀንተን ይሆናል። ቢሆንም ተሰጥኦን አውቆ ሥራ ላይ በመዋሉ ከኛ ሳይሻል አይቀርም። እንዲህ ያለውን ተሰጥኦ አልከው? እኔ እሱም ብሆን ሕሊናዬን እንዳባ ጨጓሬ ኮሰኩሰኝ ነበር በማለት ቅድም ገድሉ ከመምጣቱ በፊት የጀመረውን የሁለቱን የሚመለከት ሐሳብ ሊያመጣ ሲቃጣው ዳሩ አንተ እሱ አይደለህም ብሎት አበራ የተቀመጠበት ወንበር የወረወረው ይመስል እንደ ወስፈንጠር በሮ ሄደ። ኃይለ ማርያም አልገረመውም። አበራን ያውቀዋልና አሁን መደረግ ያለበት ነገር ቅድሚያ ማግኘት አለበት። ዋጋ ያለው እጅ ውስጥ ያለ ጊዜ ነው። ነገ ነገ ነው እና በሁለቱ መካከል ያለው ድልድይ አያስተማምንም። በዓይኖቹ ተከተለው። እሷ ቀድማው እሱ እየተከተላት የዳንስ ወለሉ ላይ ከተሰበሰበው ሕዝብ መሃል ገብተው ጠፉ። የሲጋራ ጉም አዳራሹን እንደ ጭጋግ አፍኖታል። አየር በማጣት ሳይውለበለቡ ከሚነዱት ሻማዎች የሚመጣ ብርሃን በስተቀር ሌላ የለም። ለለውጥ ያህል ሙዚቀኞቹ አምባሰል የሚባለውን ዘፈን እንደ መስከረም ምንጭ ማንቆርቆር ጀምረዋል። ከፊት ለፊቱ ያለችው ሻማ እምባዋ ወርዶ ወርዶ እግሯ ስር ረግቷል። ነዳ እየሟሸሸች ነዳ ነዳ እያነሰች እስክታልቅ ድረስ አልጠበቃትም። አጠፋት። የመጨረሻ ትንፋሿ አፍንጫው ውስጥ ገባ። ለምን እንደሆነ አላወቀውም። አበራን ትቶ ስለ ገድሉ ያንሰላስል ጀመር። እያወጣ እያወረደ እያስታወሰ እነሱ ዘንድ ለምን እንደመጣ አውቋል። አበራ ለዳንስ የወሰዳትን ሴት ከቅርብ ሆኖ ለማየት ነበር። ከዚህ በፊት የማይተዋወቁ መስለው አልታዩትም። ነገር ግን ስታየው ለምን ጀርባውን ሰጠችው? የእሱ ነገር ሳይሆን የእሷ ጀርባ ነበር እሱን ያባረረው። በሰፈሩት ቁና መሰፈር አይቀርም እንደሚባለው ዋጋውን አግኝቷል። እሱስ ቢሆን ኮሌጅ ያኔ ተማሪ በነበረበት ዘመን በችግር እየማቀቀች ትምህርቱን ሲጨርስ አልፎለት ያሳልፈኛል በማለት በተስፋ ስትጠብቀው የኖረችውን ልጃገረድ ሚስቱን ዲግሪ ባገኘ በሳምንቱ ዓይንሽን አልይ ብሎ ጀርባውን ሰጥቷት የለም። አሁን ሴተኛ አዳሪ ሆና ቀርታለች። ያልታደለች።
አንዱ የሌላው መሰላል ነው። ጥንትም እንዲህ ነበር። አሁንም ተፈጥሮ ሕጓን አልለወጠችም። አበራ የሚወዛወዘው የሙዚቃውን ሳይሆን የእሷን ስልት እየተከተለ ነው። ተስፋ አላሳጣችውም። በመካከላቸው ንፋስ እንኳን የሚያስገባ ቦታ የለም። ነገር ግን ከራሱ ሰውነት ግለት በስተቀር የእሷ አይሰማውም። እንደ በረዶ ቀዝቅዛለች። እቅፍ የማይሞላውን ወገቧን ጭምቅ ጥብብ እምቅ አድርጎ ያዘ። ግን አልነበረውም። ግድ አልነበራትም። እቅፉ ውስጥ ብትሆንም እንደ እውነቱ ከሆነ ግን በጣም ርቀዋለች። የእሷ ቅዝቃዜ ሳይሆን የእሱ ትኩሳት አበሳጨው። ቅዝቃዜዋ የሚያሟሽሸው መስሎት ተሰማው። ቅርብ ሆና ሩቅ ቢሆንም ግን ስልቷን ይከተላል። ምን አይነት ቀዝቃዛ የሕይወት ስልት! አንዱ ዘፈን አልቆ ሌላው ቀጠለ። ሌላ ዘፈን፣ ሌላ ስልት፣ ትዝታ። ለሶስተኛ ጊዜ ስምሽን ብትነግሪኝ ምን አለበት አላት እየተለማመጠ። እሷም ለሶስተኛ ጊዜ
ስሜ ምን ያደርግልሃል? ይልቅ እንደንስ
አለችው። የሙዚቃ ቃና ባለው ድምፅ እያሾፈችበት። ሲሰሟት የምትዘፍን እንጂ የምትናገር አይመስልም። ድምጿ ስልት እየጠበቀ ይነሳና ይወድቃል እንደ ባህር ሞገድ። አበራ ወገቧን ሸርቦ እንደያዘ ዳንሱን ትቶ ቆሞ ነበር። በዚያ ጨለማ ውስጥ ትላልቅ አይኖቿ እንደ ፈርጥ ይንቦገቦጋሉ ለመሳብ። ሆኖም የውበት ድባብ የምትባል አይደለችም። ነገር ግን ታስደነግጣለች። ግንባሯ አጭር ሆኖ በመጠኑ ሰልከክ ብሎ የወረደው አፍንጫዋ ስር ሲደርስ ወደ ላይ ይገለበጣል፣ ሰው ላይ ለማሾፍ። ከንፈሮቿ ሊፈነዱ የደረሱ የጽጌረዳ እምቡጥ ይመስል አብጠው ይታያሉ ለማጓጓት። ዳንሱን ቀጠሉ። አበራ ለጥቂት ጊዜ ስልቷን በታላቅ ትዕግስት ሲጠብቅ ቆየና በድንገት ሳታስበው ከነስምሽ ገደል ልትገቢ ትችያለሽ ብሏት ወለሉ ላይ እንደቆመች ትቷት ሊሄድ ሲል እጁን ይዛ አስቀረችው። አልተነቃነቀም። እጇ ሲንቀጠቀጥ ይሰማዋል። በጨለማ ካፎቱ እንደተመዘዘ ጎራዴ ጥርሶቿ ብልጭ አሉ። አይኖቿ በዚያ ጨለማ እንደቀለጠ ብር ሲንከባለሉ ይታዩታል። የደረቁትን ከንፈሮቿን በመላስ አለሰለሰችና
ማንም ወንድ ሉሊትን ተራምዷት ሊሄድ አይችልም
አለችው የቀድሞውን ስልት ባጣ ድምፅ።
አንቺ ማንሽና? ሉሊት ታደሰ።
ታዲያ ምን ይሁን ብሏት እጁን ለማስለቀቅ ሲል ጠበቅ አድርጋ ያዘችው። እንዴት እንደተረዳው ባያውቅም በዋዛ እንደማትለቀው አያያዟ ነገረው። ለማምለጥ እንደገና አልሞከረም። ሳይታወቀው ይዟት ይደንስ ጀመር፣ ስልቷን እየጠበቀ። ንቅናቄዋ እየሳበው እየተጠጋት ወገቧን እየሸረበ በሚያልበው እጁ ቀጠሉ።
እንኳን አንተና ማንም ሱሪ የታጠቀ ወንድ ሜዳ ላይ ጥሎ ሊሄድ አይችልም።
ለመጀመሪያ ጊዜ የልቧን ትርታ ሰማ። እጇና ጉንጯ ደም መርጨት ጀምረዋል። ትንፋሿ በንዴት እየጤሰ ጆሮ ግንዱን ለበለበው።
እኔ ማን መስዬሽ ነው? አንተ ማን እንደሆንክ አውቃለሁ። ስለ አንተ ብዙ ነገር ሰምቻለሁ። መጀመሪያ ትምህርት ሚኒስቴር፣ ከዚያ ቀጥሎ ዩኒቨርሲቲ፣ ከዚያም በኋላ ማስታወቂያ ሚኒስቴር፣ አሁን ደግሞ የምትሰራው አገር ግዛት ሚኒስቴር ውስጥ ነው አይደለም? የሰናይት አደራ አለቃ አይደለህም? ስለ አንተ ብዙ ነገር አጫውታኛለች።
ምን ብላ?
ሴቶች ላይ ኩራትና ትዕቢት ታበዛለህ። በእንብርክክ መጥተው እስኪለምኑ ድረስ ዞር ብለህ አታያቸውም አሉ። ሰናይት ብቻ ሳትሆን በየመስሪያ ቤቱ የሚያውቁ ሴቶች ሁሉ ነግረውኛል። ማወቅ ያለብህ እኔም እንዳንተ ኩሩ መሆኔን ነው።
ድምጿ የቀድሞ ስልቱን አገኘ። ቅርብ ሆና ሩቅ ቦታ የሄደች መምሰል ጀምራለች። ቅዝቃዜ ሰውነቷን ወሮት ነበር።
አንቺም እንደኔ ከሆንሽ ልንቋቋም አንችልም
ካላት በኋላ ቅዝቃዜዋንና ርቀቷን እያስታወሰ የሰውነቱ ላብ የእጁ ላብ እያበሳጨው፣
ሆኖም አንቺ እንዳልሽው እኔ በከንቱ ኩራት አላምንም። የማምነውም ሰጥቶ በመቀበል ነው
አላት። ወደ ሳምባው የሚስበው ትኩስ አየር ከረጅም አንገቷ ስር የሚመጣውን የሽቶ መዓዛ ያዘለ ነው።
ድንገተኛ የሰውነት ስቃይ ተሰማው። ፋታ የማይሰጥ ስቃይ፣ በፍጥነት መብረድ ያለበት ስቃይ።
እናያለና
በማለት ተሳለቀችበት። ዛቻውን ተቀብያለሁ። አበራ መጥቶ ውስኪውን ምን ጨረሰው ባክህ ሲለው ኃይለ ማርያም የተከናነበውን የሐሳብ ቡልኮ ከራሱ ላይ አንስቶ ከእንቅልፉ እንደነቃ ሰው እንደመባነን ብሎ ብቸኝነቴን አጠብኩበት አለውና ወፍራም ፈገግታ አሳየው። የደካከሙት አይኖቹ የባሰውኑ ደካክመዋል፣ ቀልተዋል። የኤሌክትሪክ ብርሃን አይኖቹን እየወጋ ስላስቸገረው ማየት ተስኖታል። አበራ እንደቆመ አንድ ብርጭቆ ውስኪ በአንድ ትንፋሽ ጨለጠና እንሂድ አለው። አንድ አይነት ጣር ፊቱ ላይ ይነበባል። ይገባኛል፣ ስቃይ ይዞሃል፣ መተንፈስ አለብህ አይደለም እያለ የውስኪውን ጠርሙስ ይዞ ተነሳ። አበራ እንደ መገረም ብሎ ባይኑ ስላንጓጠጠው
ጓደኛዬን ጥዬ አልሄድም፣ ጠርሙሱ አብራኝ መምጣት አለባት
አለው።
እንደፈለግከው ብቻ ቶሎ እንሂድ።
ኃይለ ማርያም የውስኪውን ጠርሙስ በአንድ እጁ ደረቱ ላይ ይዞ ሌላውን እጁ ኪሱ ከቶ ትከሻው ላይ ከባድ ሸክም እንደያዘ ሰው እየተጎተተ ሲሄድ አንዳንድ ሰዎች ዘወር እያሉ ይመለከቱት ነበር። የመጡት ባበራ መኪና ነበር። የኃይለ ማርያም ጥቁር ኦፔል መኪና አበራ ቤት ቀርታለች። ከመከርከሷ የተነሳ በምሽት አታስተማምንም። አበራ እየታገለ በስንት መከራ መኪናውን ካቆመበት ስፍራ ወጣና በረጅም መብራት ጨለማውን እየቀደዱ በአዲሱ ቄራ መንገድ ወደ ላይ ወጥተው ሜክሲኮ አደባባይን ወደ ግራ ትተው የመኪናቸውን አፍንጫ ወደ ሰሜን በመደገን ወደ ቸርችል ጎዳና መሩ። ክፍት የሆነው ሰፊው መንገድና በጥፊ የሚመታው ቀዝቃዛ አየር በጅቷቸው መታደስ ጀምረዋል። ጨረቃዋ ጉም ውስጥ ገብታ ተደብቃለች። ከዋክብት ጌጣቸውን የነፈጉት ጥቁር ሰማይ በከባድ ዝምታ ተውጦ ተንጣሏል። ከዋቢ ሸበሌ ሆቴል የሚመነጨው ሙዚቃ ወደ መንገድ ይጎርፍ ነበር። ደጅ ተደርድረው የሚታዩት መኪናዎች ቁጥር ገነት ሆቴል ደጅ ከነበሩት አያንስም። የአበራ መኪና የቸርችል ጎዳናን አቀበት መያዝ ስትጀምር አንዴ አጓራችና እንደ ቀስት መወርወር ጀመረች። አልፎ አልፎ አንዳንድ ሰካራሞች ወዲህና ወዲያ እየተላጉ ሲሄዱ ይታያሉ። የቸርችል ጎዳናን አቀበት ጨርሰው ወደ ካኒንግሃም መንገድ ሊታጠፉ ሲሉ አንዱ የመብራት ምሰሶ ተደግፎ ጎንበስ ቀና እያለ ሲያስመልስ ተመለከቱና ሁለቱም አዘኑ። ያ ምሰሶውን ተደግፎ እንደዚያ ሲታወክ ጓደኛው ወደ ግንብ ዞሮ ፊኛውን እያቀለለ ያፏጭ ነበር። የአዲስ አበባ እምብርት ሆና የቆየችው ፒያሳ በውሾች ተወራለች። ወደ አጼ ምኒልክ አደባባይ ሲያመሩ ከቅዳሴ የሚመለሱ ምዕመናን ነጫጭ ጋቢና ቡልኮ ተከናንበው ሲጓዙ አልፎ አልፎ ይታያሉ። ሁኔታው ለአበራ አስቂኝ የሕይወት ድራማ መስሎ ስለታየው ወደ ኃይለ ማርያም ዞር ብሎ አያስገርም አለው። ምኑ? በእኛና በእነዚህ ሰዎች መካከል ያለው ልዩነት አስቂኝ የሆነው ድራማ አይታይህም? ልዩነታችን ይገባኛል። ድራማው ግን አልታየኝም። እነሱም መንፈሳቸውን እኛም መንፈሳችንን አድሰን መመለሳችን ነው። የእነሱ ከእኛ መሻሉን በማያጠራጥር መንገድ ሊነግርህ የሚችል የለም። ይህንን ለግብረ ገብ አስተማሪዎች እንተውና ይልቅ ስለ ዓላማችን እንወያይ። አሁን አይደለም፣ ኋላ። አሁን የቅድሟ ልጅ የቀሰቀሰችብኝን ስሜት ከውስጤ ማውጣት አለብኝ። ስቃይ አርግዤ መቆየት እንደማልችል እያወቅህ ምን ነው ኃይልዬ? አበራ የመስፍነ ሐረር መንገድ ለቆ ግራውን በመያዝ ወደ ዮሐንስ ቤተ ክርስቲያን በሚወስደው ቁልቁለት ትንሽ እንደተጓዘ እንደገና ወደ ግራ ታጥፎ ወደ ገዳም ሰፈር ገባ።
የውሃ ልኩ ከፍ ያለ ባለ አራት ደጃፍ ዛኒጋባ ቤት ስር መኪናውን ወስዶ ሲያቆም ማን እንደመጣ ለማየት ወይም ለመታየት ሴተኛ አዳሪዎች ቀያይ መጋረጃዎቻቸውን እየገለጡ ከየደጃፉ ብቅ ብቅ አሉ እየሳቁ።
አንቱ ዛሬ ደግሞ ውስኪ ይዘው መዞር ጀመሩ እንዴ?
አለች ከመካከላቸው አንዷ። ድምጿ ጨለማውንና ጸጥታውን ቀደደው። የዶሮ ወጥ ሽታ የአካባቢውን አየር አውዶታል። ኃይለ ማርያም ረሃብ ተሰማው። ባዘቦቱ ቀን በየሰፈሩ አፍንጫ የሚወጋ የባህር ዛፍ ማገዶ ሲጠስ በቅመምና በቅቤ ተደምስሶ ጨርሶ ጠፍቷል። አፍንጫ የሚወጋ ሌላ ነገር ቢኖር ከየሴቶቹ ቤት የሚመጣው የዕጣንና የከርቤ ጢስ ነው። አበራ ጭር ያለውን ቤት መርጦ ወደ ውስጥ ዘው ሲል ኃይለ ማርያም የውስኪውን ጠርሙስ አንጠልጥሎ ተከትሎት ገባ። አበራ እንዳሰበው ከአራት ሴቶች ሌላ ማንም አልነበረም። በቀይ መብራት አንዷን ከሌላ መለየት አስቸጋሪ ነበር። ሁለቱ የአገር ልብስ፣ የተቀሩት ደግሞ አጫጭር ሰውነት ላይ ልክክ የሚሉ ቀሚሶችን ለብሰዋል። አበራ ዳሌዋ ሰፋ ብሎ የታየችውንና ሲገባ እንደ ሌሎቹ ወከክ ያላለችለትን ሴት መርጦ ተግደርዳሪ ጦም አዳሪ እያለ እጇን ይዞ እየጎተታት ወደ ውስጥ ገባ። ሌሎቹ በቅናት ዓይን ቆዳዋን ገፈፏት። የቀሩት ሦስት ሴቶች ኃይለ ማርያምን ከበው ይዘው
ጋሼ አንቱ ምን እንጋበዝ ታዲያ
ይሉት ጀመር። አሁን ልትነግረኝ ትችላለህ። ከራሴ ጋር እርቅ አድርጌያለሁ አለው በነጭ መሐረብ ጉንጮቹንና ማጅራቱን እየጠረገ። የተቀባችው ሽቶ የተስማማው አይመስልም። የተሸበረው ሐሞቱ ኮስተር እንዲልለት ውስኪ አዘዘ። ወለሉ ላይ ቀጤማ ተነስንሷል። ስቃይ አይኖቹን ሸፍኗቸው ልብ ባያደርገው ነው እንጂ ቅድምም ነበር። ሴቶቹ ባንኮኒው ላይ ቆማ ሲጃራ ከምታጤሰው በስተቀር የሸማኔ መወርወሪያ ይመስል ወዲህና ወዲያ ይሯሯጣሉ። አንድ ዝግጅት ይዘዋል። በልኮ ንገረኝ፣ ለመስማት ዝግጁ ነኝ በማለት ደጋግሞ ወተወተው። ኃይለ ማርያም ውሃ እንደምትጠጣ ዶሮ ወደ ላይ አንጋጦ አፉ ውስጥ የነበረውን ሲጃራ ጢስ ክብ ክብ በማድረግ ወደ ጣራው ላካቸው። በኋላ መለስ በማለት አበራን ትኩር ብሎ ተመለከተው። ፊት ለፊት ተያዩ። የኃይለ ማርያም ፊት ፈገግታ አለው። ስራህን ለቀህ ሙሉ ጊዜህን የስዕል ሥራ ላይ እንድታውል እፈልጋለሁ። ስራህን እንድትለቅ የምገፋፋህ ሁለት ነገር አጣምረህ ለመስራት እንደማትችል ስለማውቅ ነው። ብትፈልግ ልታደርገው ትችላለህ፣ ግን አትችልም። ሰነፍ ነህ። ሁለት ሶስት ስራዎች በአንድነት ሲያጋጥሙህ የስራዎቹን ብዛት ምክንያት በማድረግ አንዱንም ሳትሰራው ቁጭ እንደምትል አውቃለሁ። ነፃ ከሆንክ ግን ምክንያት ሊኖርህ አይችልም ሲል ከውስጥ በመነጨና ትዕዛዝ በተሞላበት ድምፅ ነገረው። አበራ ደነገጠ፣ ግራ ገባው። ሳቅ አለ፣ ኮስተር አለ። ሲጃራውን ቡልቅ አደረገ። ውስኪውን ጨለጠና ምን እበላለሁ? የ3000 ዘመን ስልጣኔ ቢኖረንም ቅሉ የማንኛውም ጥበብ ባለሙያዎች የሚበለጸጉበት ህብረተሰብ ውስጥ አይደለንም። ምን እየበላሁ ሲል ጠየቀው። ስለ እሱ አታስብ። የእኔ ደሞዝ ለሁለታችን ይበቃል። እርግጥ ነው እንዳሁኑ በምቾት ልንኖር አንችልም ይሆናል። ቅንጦትን መሰናበት ይኖርብናል። የመንግሥት ሥራ፣ የመንግሥት ደሞዝ፣ የመንግሥት መኪና፣ አበል፣ ልዩ ወጪ፣ ዳረጎት፣ ዋስትና ያለው ሥራ ያለ ድካም ዋጋ ይቀርብናል። ቅድም እንዳልኩት ማንነታችን ለማወቅ ትንሽ መሞት ያስፈልጋል። የሚገርመው ነገር ፍልስፍናችንም ሆነ ፍርሃታችን፣ ደስታና ሐዘናችን ከሆድ ርቆ አይሄድም። እኔስ እሺ፣ አንተስ? ስለ እኔ አታስብ። እየሠራሁ ለመጻፍ እችላለሁ። ትንሽ እንቅልፍ ይበቃኛል። አንተ ግን ሰዓሊ ለመሆን ሙሉ ጊዜ ያስፈልግሃል። ይህንን ለአንተም ሆነ ለእኔ ስትል ማድረግ አለብህ። የአንተ ቆራጥነት ለእኔ ብርታት ሊሆነኝ ይችላል። ያልሆነልህ እንደሆነስ? አሁንም ቢሆን አይረባም እየተባልክ መታማትህ አልቀረልህም። ግን ቁም ነገሩ እሱ አይደለም። ሙከራችን ይበቃል። ከልጅነት ጀምረህ እስካሁን ድረስ ከሰው ትከሻ ወርደህ አታውቅም። ፍርሃትህ ይገባኛል። ድህነትህና ችግር ምን እንደሆኑ አታውቀውም፣ አልቀመስከውም። እኔ የምለው ኃይልዬ፣ አንተ ቀምሰዋል? አዎ፣ ችግር፣ ረሃብና ስቃይ ምን እንደሆኑ አውቃለሁ። አባቴ የመንደር ድርተኞች ለፋፊ ነበር። እሱ ደህና በነበረበት ጊዜ በቀን አንዴ እንኳን ቢሆን እንጀራ በዶኬ እንቀምስ ነበር። ታሞ አልጋ ላይ ከዋለ በኋላ ግን ጥሬ እንኳን ከአቅሙ ያርብን ነበር። በሽታው ሳይሆን ችጋር በመጨረሻ ገደለው። እናቴ ጸሎት ታደርግ ነበር። የሰማት አምላክ አልነበረም። እናቴ ቅጠል እየጠረገችና በየሰው ቤት እንጀራ እየጋገረች ስንኖር እሷም አልጋ ቁራኛ ሆነች። አይኖቿ በማገዶ ጢስ ሟሸው ጠፉ። ጸሎት አደረግኩ። የሰማኝ አምላክ ግን አልነበረም። ርቧት እህል ባይኗ እየዞረ ሞተች። ከሰማይ የወረደልኝ መና እጦት፣ ረሃብ፣ ስቃይና ብቸኝነት ብቻ ነበር። በ7 ዓመቴ ያኔ ነው እግዚአብሔር ቢኖርም ባይኖርም በሰው ጣጣ እንደማይገባ ትንሿ ልቤ ያወቀችው። ከጎረቤታችን አንዱ ሰው ረድቶኝ አስፋው ወሰን ትምህርት ቤት አዳሪ ባልሆን ኖሮ እኔም እንደ ወላጆቼ ችጋር ይገለኝ ነበር። ችግርና ብቸኝነት ምን እንደሆኑ አውቃለሁ
አለ የደካከሙትን አይኖቹን እመሃልቦ ላይ አሳርፎ በዕጣን ጢስ የተበከለውን አየር ወደ ውስጥ በረጅሙ እየሳበ። አበራ ጥፍሩን በጥርሱ እየከረከመ በሐሳብ ይዋልል ነበር።
አንድ ቀን ስለ ችግርና ስለ ብቸኝነት ውብ የሆነ ድርሰት እንደምትጽፍ ተስፋ አለኝ
አለው። ኃይለ ማርያም ላይ በደረሰው ሁሉ ልቡ ተነክቶ ነበር። በአንድ በኩል ያደረበት ሐሳብ ይህን ዘመን ሁሉ አብረን ስንኖር ለምን እስካሁን ድረስ ስለ ልጅነት ሕይወቱ ሳይነግረኝ ቀረ የሚል ነበር።
ስለ ችግርና ስለ ብቸኝነት ለመዝፈን ፍላጎት የለኝም። መጻፍ የምፈልገው ስለ ዓለም ውበትና ስለ ሰው ተፈጥሮ መሠረታዊነት ጥሩነት፣ እንዲሁም ሰው በራሱ የራሱን ደህንነት እንዳያገኝ ስለሚያደናቅፉት ሁኔታዎችና አካባቢዎቹ ነው። በዚህ ውጥን ውስጥ ችግርና ብቸኝነት አነስተኛውን ስፍራ ይዘው ይገኛሉ።
ዕጣን በግል ቀርቦ ይጤሳል። ጢሱ ቀጥ ብሎ ወደ ጣራው ይንሰራራል። ቡና በጀበና ቀርቧል። ከጀበናው ጢሱ ቱግ ቱግ እያለ ይደነፋል። ሦስቱም ሴቶች ከጓዳ ተከታትለው ወጡ። ከመካከላቸው አንዷ የያዘችውን መሶብ አምጥታ ኃይለ ማርያምና አበራ ፊት አኖረች። አራቱም ሴቶች ቀረቡ።
ከባንኮኒው ኋላ ቆማ የነበረችው ሴት
ብሉ እንጂ አብረን እንፈስክ፣ እንኳ ጦመ ልጓሙን ፈታላችሁ
አለቻቸው። ሕዝበ ክርስቲያን አብረው ቆረሱ። ፋሲካም ሆነ።
የበግ ቆዳ ያለው፣ ጠርሙስ ያለው፣ የበግ ቆዳ ያለው።
አንዱ ሲያልፍ ሌላው ይተካል። የአንዱን ድምፅ ከሌላው ለይቶ ለማወቅ አይቻልም። ተመሳሳይ የሆነ ከጉሮሮ የማይወርድ የጎረና ድምፅ ነበር። አበራ ግን በእንቅልፍ ልቡ የበር ኳኳታ ይሰማው ነበር።
የበግ ቆዳ ያለው፣ ጠርሙስ፣ ጠርሙስ ያለው።
በሕልሙ የእንጀራ አባቱ አስከሬን መጥቶ
አንተ ወስላታ ተነስተህ በሩን አትከፍትም
እያለ ይጮህበት ነበር። አበራ ከእንቅልፉ ነቃ።
የበግ ቆዳ ያለው።
ሊራገም ምንም አልቀረውም። የሰዓቱ መርፈድ እርግማኑን አስረሳው። ሰውነቱ ዝሏል። የራስ ምታት ይዞ ይፈልጠዋል። ከንፈሮቹ በውስኪና በሲጃራ ብዛት ተቃጥለው የተጠበሰ ጉበት መስለዋል። እንቅልፍ ያልጠገቡት አይኖቹ ቀልተው አብጠዋል። በእንቅልፍ ልቡ አንድ ነገር ሲሰማ ሁልጊዜ ስለ እንጀራ አባቱ ያልማል። በመነሳትና በመተኛት መካከል እየዋለለ፣ በመሄድና በመቅረት መካከል ነፍሱ እየተሟገተች የውዱን ሳይሆን የግዱን ተነሳ። አበራን የሚያስቸግረው ነገር ቢኖር ካልጋው መላቀቅ ሳይሆን አይቀርም። ለመኝታው ልዩ ፍቅር አለው። ይህ ፍቅር በአእምሮው ውስጥ የተጸነሰው ገና በልጅነቱ ነበር። የራሱ የሆነ ሰፊ የሚሞቅ መኝታ እንዲኖረው ይመኝ ነበር። አንዲት ሰሌንና ካሊም ጣል ያለባት የምትቆረቁር መደብ ላይ ተጋድሞ እንቅልፍ እያንገላጀጀው ሽልብ ሲያደርገው ብንን እያለ የእንጀራ አባቱ መጠጥ ቤት አምሽተው ሲገቡ በር ለመክፈት በሚጠባበቅበት ጊዜ ትንሿ ልቡ የማይቆረቆርና የማይበርድ መኝታ ኖራኝ ነጻነት አግኝቼ እፎይ ብዬ በተኛሁ እያለች ዘወትር ማታ ትመኝ ነበር። ምኞቷ በከንቱ አልቀረም። ሰፊ የሚሞቅ የሞዝቦልድ አልጋ አግኝታለች። መንበረ ሰላም ይለዋል። ለ3 ዓመት ያህል አብራው የኖረችው ገረድ የልብ አውቃ ነች።
የሚፈልገውን ከመጠየቁ በፊት አስቀድማ ታቀርብለታለች። አንድ ጠርሙስ አምቦ ውሃ፣ ሁለት አስፕሪንና አንድ ወፍራም ጥቁር ቡና ከጠጣ በኋላ ሉሊት ታደሰ የሰጠችው የስልክ ቁጥርና አድራሻዋ ትዝ አሉት። አምሳላ ፊቱ መጥቶ ተደቀነበት። ቀዝቃዛ እጇ ውስጥ ከጋለ ሰውነቱ ወርዶ የቀለጠውን ላብ አስታወሰው።
እንኳን አንተና ማንም ሜዳ ላይ ጥሎ ሊሄድ አይችልም።
ለአንድ አፍታ የገድሉ በዛብህ ከርሳም ዓይኖች እንደ አለቅት ተጣብቀውበት ቀዝቃዛ ውበቷን ሲመጡት ታዩት። ግንኙነታቸው ምን ይሆን? ሐሳቡ ወደ ኃይለ ማርያም ዞረ። የገባለት ቃል መጥቶ እንደ መብረቅ መታው። ክብደቱ ስር ትከሻው ሲሰምጥ ተሰማውና በረጅሙ ተነፈሰ። 2 ወር። ከዚያ በኋላ ሥራውን ትቶ ጊዜውን በስዕል ሙያ ላይ መዋል አለበት። በ2 ወር ጊዜ ውስጥ የመኪናውን ዕዳ ከፍሎ መጨረስ አለበት። የራዲዮግራሙን ዕዳ እንደሆነ ትናንት የመጨረሻውን ክፍያ በማድረግ ተገላግሏል። የእጁ መዳፍ ላይ የተጻፉትን ሰንበሮች እንደሚያነብ ሰው ሁለቱንም እጆቹን በማጠጋጋት ለጥቂት ጊዜ ተመልክቶ ሲያበቃ ደሙ ተቆጥቶ ስሮቹ እስኪያብጡ ድረስ ቡጢ ጨበጠና ወደ ሰማይ አንጋጠጠ። ኃይለ ማርያም በመጨረሻ የተናገራቸው ቃላት ጆሮ ግንዱ ውስጥ አስተጋቡ።
ቶሎ ብትጀምር የተሻለ ነው። ከዚህ ቀደም ከአንዱ መስሪያ ቤት ወደ ሌላ እያልክ እንዳበደች ውሻ ስትክለፈለፍ የኖርከው ለምን ይመስልሃል? ችሎታ አለው፣ ግን ምን ያደርጋል፣ አንድ ቦታ ረግቶ መስራት አይችልም ከመባል ሌላ ምን አተረፈ? ከራስህ ሮጠህ ልታመልጥ አትችልም መቼም ቢሆን። እና እንዲሁ ከቀጠልክ አንድ ቀን ወሽመጥ ይቆረጥና የት እንደሆነ የምታርፈው ታውቃለህ?
አማኑኤል። አማኑኤል ሊሄድ የተነሳውም እዚያ ነበር። እናቱ ወይዘሮ ባፈና ሞልቶት የሚኖሩት ሰባተኛ ወረዳ አማኑኤል ቤተ ክርስቲያን አካባቢ ነው። እስካሁን ድረስ ወንድሙ ትዕግስታቸውን ጨርሶ ይሆናል። ተጣድፎ ከቤት ሲወጣ በእንቅልፍ እጦትና በመጠጥ የቦዙትን ዓይኖቹን ጠራራ ፀሐይ ያለ ርኅራኄ መታቸው። እንዳሰበው ወንድሙና ባለቤታቸው ወይዘሮ እልፍነሽ ተሰማ ሲጠብቁት ውለው ተስፋ በመቁረጥ መንገዱን በእግር መያያዝ ሲጀምሩ ደረሰባቸው። ነጭ ሙክት አንድ ጠረንገሎ ኩሊ አሸክመው ከሚኖሩበት ከአባ ኮራን ሰፈር ወጥተው ደጃዝማች ነሲቡ መንገድ ሊደርሱ ምንም አልቀራቸውም። በቢስ ኩባያ አድርጎ ባይመጣ ኖሮ ሊያገኛቸው አልቻለም ነበር፣ ባልቻለም ነበር።
ምን ነው አበርዬ?
አለችው እልፍነሽ በተለመደው አንጸባራቂ ፈገግታዋና በለሰለሰ አንደበቷ። የለበሰችው የአገር ልብስ ትንቡሽቡሽ አድርጓት ግርማ ሞገስ ጨምሮላታል። ወንድሙ ከግልምጫ ሌላ ምንም አላሉትም።
መጠጥ የምገዛበት ሱቅ አጥቼ ስፈልግ ነው ጊዜ የፈጀሁት
አላት የፈገግታዋን አጸፋ እየመለሰ። አቶ አባተ ካገቧቸው አምስት ስድስት ሚስቶች ሁሉ አበራ እልፍነሽን ይወዳታል። እግዜር ልጅ ቢሰጣት ምን አለበት? ፈገግታዋ እንደ ጧት ፀሐይ ደምቋል። ልዝብ አንደበቷ፣ ግልጽነቷ ደስ ይሉታል። አጠያየሟ፣ የቁመቷ ምጥን ማለትና አጭር ሆኖ ጉርጉድ ያለው አሻንጉሊት ፊቷ ላይ የሚተራመሰው ደም ሰው ላይ ልዩ ምትሃት ያሳድራሉ። የሉሊት ፈገግታ ግን አዎን እንደ ጨረቃ ብርሃን ደማቅ ሆኖ የሚበርድ የራሱ የሆነ ምትሃት አለው። አቶ አባተ
እናንተን ያመነ ጉም የዘገነ
እያሉ በማጉረምረም መኪናው ላይ ወጥተው ተሳፈሩ። ኩሊው አበራን ከእግር እስከ ራሱ እንዳይሞት እንዳይሽር አድርጎ ገላመጠው። 25 ሳንቲም ወረወረለት። በጎጃም በረንዳ ላይ ወጥተው ቀኛቸውን በመያዝ ለጥቂት ጊዜ እንደተጓዙ የልዑል መኮንን ትምህርት ቤትና የቀድሞ የቅዱስ ጳውሎስን ሆስፒታል አልፈው ወደ ግራ በመታጠፍ ወደ ሰባተኛ መሩ። ከዚያም ወደ አማኑኤል ቤተ ክርስቲያን የሚወስደውንና ዘላለም እንደተጠገነ የሚኖረውን መንገድ ይዘው ቁልቁለቱን እንደወረዱ ዋናውን መንገድ ለቀው ወደ ግራ ታጠፉ። በመጡበት መንገድ ሁሉ ጃኖ የለበሰ መሶብና ገንቦ አሸክመው ወይም ነጭ አብዛኛውን ጊዜ ቀይ ጨርቅ ጣል ያለበት ድፎ ዳቦ የያዘ ሰፌድ አሸክመው ወይም በወረቀት የተጠቀለለ መጠጥ አንጠልጥለው ወይም እንደየዘመዶቻቸው ውቃቢ ዳልቻ፣ ቡሃ፣ ነጭ ድፍ፣ ጥቁር በግ አስጎትተው የአክፋይ ለማድረስ የሚሄዱ ብዙ ሰዎች ይታዩ ነበር።
የመጡበት መንገድ ሁሉ እንደ ሌላው ጊዜ ፊታቸው ተለይቶ በማይታወቅ እንደ ጉንዳን በሚተራመሱ ሕዝብ፣ በዚያ ሕዝብ መሃል እንደ ጥይት በሚበሩ ሴቸንቶዎችና ኡኡ ቢባል መንገድ በማይለቁ ከባድ የጭነት መኪናዎች ባለማየቱ አበራ ጭንቅ አልያዘውም ነበር። በዝተው የሚታዩት የበግ ቆዳ ነጋዴዎች ብቻ ነበሩ። ለለውጥ ያህል ሁሉም የለበሰው የክት ልብስ ቢሆንም አበራ የለበሰው ጥቁር እጀ ጉርድ ሸሚዝና የተሻሸች ጥቁር ሱሪ ብቻ ነው። አውደ ዓመት መሆኑን የዘነጋ አስመስሎታል። በሕፃንነቱ ዘመን
እማማ ቡና ደርሷልና ኑ ትላለች
እያለ መልእክት በማድረስ ሲሯሯጥ ያደገበት መንደር ከፊቱ ብቅ አለች። ጥንት በሰፈሩ የነበሩት ቤቶች ተራርቀው የቆሙ ነበሩ። እያንዳንዱ ቤት የራሱ የሆነ ትምክትና ኩራት ነበረው። አሁን ግን እንደ ሰንሰለት ተያይዘዋል። የአንዱ ቤት ግድግዳ ለሌላው ድጋፍ ሊሆን፣ ከአንዱ ቤት የሚመነጨው ጢስ ሌላውን ሊያሞቅ፣ ለክፉም ሆነ ለደግ በችግር ገመድ ተቆራኝተው የቆሙ ይመስላሉ። የእናቱ ቤት ግን ብቻውን እንደቆመ አለ። ኮባዎቹና ጥዶቹ አርጅተው ዋርካ መስለዋል። ሰቀላ ቤቱ እንዳለ ቢሆንም የተቀባው ቀለም ምን አይነት እንደሆነ ለማወቅ ያዳግታል። በሕፃንነቱ ሸርተቴ ሲጫወትባት የነበረችው ኮረብታ አሁንም አለች። እናቱ ቤት ፊት ለፊት ያለችው መስክ ስፋቷ ቀንሶ ታየው። አጠና ሻጮች ሰፍረውባታል። የሕፃንነቱ ዓለም ካሊፎርኒያ በነበረበት ጊዜ እነዚህ ሁሉ በዓይነ ሕሊናው እየዞሩ እንዴት ይናፍቁት ነበር። ግንባሩን ቋጥሮና ሐሞቱን ኮስተር አድርጎ በየቦታው ጉች ጉች ብለው የሚታዩትን የልጆች ዓይነ ምድር እየዘለለ ሲሄድ እናቱ ጎረቤት ሁሉ እንዲሰማቸው ድምፃቸውን ከፍ አድርገው
ማን አባቱ ነው ይህን ዶሮ አጥሬ ስር የጣለው? ዘረቢስ ሁሉ
እያሉ የስድብ ዶፍ ሲያወርዱ ሰማቸው። ቢያንስ በቀን አንድ ጊዜ መንደርተኞቹ ላይ መጮህ አለባቸው። በእሳቸው ዘንድ ሁሉም ዘረቢስ ነው። ወይዘሮ ባፈና ባፋቸው ቢናገሩም ብቻቸውን እህል አይቆርሱም። የጣሳ ቤት ሴተኛ አዳሪዎች የሚልሱትን አጥተው ሲቸገሩ የሚመጡት እርሳቸው ዘንድ ነው። በሰፈሩ እማማ የማይላቸው የለም። መጮህ ሲጀምሩ መንደርተኞቹ እንግዲህ ጀመሩ ብለው ወደ የቤታቸው ከመግባት በስተቀር አይናገሯቸውም። ታዲያ ዝምታቸው የባሰውኑ ያበሳጫቸዋል። ውሃ አስመጥተው የተክልዬን ስም በመጥራት ዶሮው ላይ ካፈሰሱ በኋላ ልጆቻቸውን አስከትለው
ተመስገን፣ ለዚሁም ተመስገን፣ እሰይ እንኳን መጣችሁ
እያሉ ወደ ቤት ገቡ። ቤት ውስጥ የነበሩት በርጩማዎች፣ አግዳሚ ወንበርና በስተግራ በኩል ጥግ የነበረችው መደብ አሁንም አሉ፣ አልተለወጡም። ዕድሜያቸው ካበራ ዕድሜ ይበልጥ እንጂ አያንስም። ወይዘሮ ባፈና ደፋ ደፋ ማለት ጀምረዋል። እየፎከረ እየደነፋ የሚቀርበው ወጣቸው አበራን ትዝ አለውና ምራቁን ዋጠ። አርፈው ለመቀመጥ ቢፈልጉም የሰንበቴው ነገር፣ የእድሩ ጣጣ፣ የለቅሶውና የማስተዛዘኑ ፈሊጥ፣ ጠዋትና ማታ ቤተ ክርስቲያን የመሳሙ ጉዳይ ጊዜ አይሰጣቸውም። አርፈው መቀመጥ አይችሉም። በአጭር ቁመታቸው ደፋ ደፋ እያሉ
የዘንድሮስ መስከረም አይበለው፣ የእኔን ተክልዬ ለሰው አይስጠው፣ ሁለንተናዬን ይቆረጣጥመኛል። ሰሞኑን የያዘኝ ውጋት ቅስፍ አድርጎ ይዞኝ በስቃይ ነው የከረምኩት። ዛሬ ደግሞ የያዘኝ ራስ ምታት ይዞ ይፈልጠኛል
በማለት ማማረራቸው አልቀረም። አምናም ካቻምናም ከጥንትን ጀምረው ስለ ሕመማቸው ሳያወሩ ጀንበር ወጥታ የጠለቀችበት ቀን የለም። በሕመም ምክንያት ግን አልጋ ላይ ውለው አያውቁም። ለመሐላ እንኳን ሐሞት መስሎ አንገታቸው ላይ ይታይ የነበረው ንቅሳት የቀድሞውን ድምቀቱን አጥቷል። የተጨማደደው የአንገት ቆዳቸው ግማሹን ሸፍኖታል። ድሮ ከስርኩል ጋር እንደ ፈርጥ ይንቦገቦጉ የነበሩት አይኖቻቸው በመጠኑ መጨናበስ ጀምረዋል። ቅላታቸው ወደ መገርጣት አዘነበለ እንጂ አልጠፋም። ምሳ ቀርቦ ትንሽ ከተበላ በኋላ ወይዘሮ ባፈና መብላታቸውን ትተው ጣታቸውን እንጀራው ላይ ጠራረጉና
ፊት አውራሪ በነበሩበት ጊዜ በዛሬ ቀን ይህች ደጅ በስንት መኳንንት ታሸበርቅ ነበር። የበቅሎውና የጋሻ ጃግሬው ብዛት ያን ሜዳ ሞልቶት ይተርፍ ነበር። እኔም እነመይቴንና እነ ትርንጎን አስከትዬ ብቅ ባልክ ቁጥር ነጠላው ከፊቴ ቷ ቷ እያለ ይጋርድልኝ ነበር። እንደማይሆን የለም። ያ ደጉ ዘመን አለፈ። ፍሬዳው እዚያ ሲጣል፣ ጮማው ሲቆረጥ፣ አረቄ በየአይነቱ ሲከፈት፣ ጠጁ እንደዋዛ ሲቀዳ፣ አይ ዘመን እንደማይሆን የለም። የጨዋ ልጅ አልቆ ቀን ዘራሽ የበቀለባት ዘመን። አዲስ አበባ እንዲህ የዘረቢስ ጉሩኖ ሆና ትቅር
እያሉ እንባቸውን በተጨማደዱት ጉንጮቻቸው ላይ ያወርዱት ጀመር እንደ ወትሯቸው። ቤታቸው መጥቶ ስለ ድሮ ኑሯቸው በማድነቅ ያነሳባቸው ሰው ሳይበላና ሳይጠጣ አይወጣም። ሲነሽጣቸው የቋጠሩት ገንዘብም ቢኖር አውጥተው ይሰጣሉ። የመንደሩ ሰዎችም ሆኑ ከሩቅ ዝናቸውን የሰሙ መንገደኞች በተቸገሩ ቁጥር ጎራ ብለው ስለ ወይዘሮ ባፈና የቀድሞ እመቤትነት ማውራት ከጀመሩ የፈለጉትን ሳያገኙ አይሄዱም። በዚህ የተነሳ ከቤታቸው እንግዳ አይጠፋም። አቶ አባተ ስለ አባታቸው ስለ ፊት አውራሪ ወርቁ ባንቴ እርጉ ሲሰሙ ልዩ ትምክህት ፊታቸው ላይ ይቀረጻል። አበራ ግን ይሰለቸዋል። ከመሰልቸትም የተነሳ ይቅበዘበዛል። ስለ በሽታ አይነትና ስላለፈው ዘመን መስማት አጉል ዘበት መስሎ ስለሚሰማው እናቱ ሲያወሩ በሙሉ ልቡ አያዳምጣቸውም። እልፍነሽ አንዳንዴ የተነስታ ለባሏ ጠላ፣ ላበራ ደግሞ እሱ ካመጣው ውስኪ ትቀዳ ነበር። ላበራ አንዳንዴ የምታጎርሰው ጉርሻ ለአንድ ሰው ቁርስ ሊሆን ይችላል። አቶ አባተ ከንፈራቸውን በመምጠት እናታቸውን ካጽናኑ በኋላ ወደ አበራ መለስ ብለው
የአባትህ ክብርና ዝና ምን ያህል እንደነበረ ብታውቅና ቢገባህ ከአንዱ መስሪያ ቤት ወደ ሌላ እያልክ ወደ ኋላ አትቀርም ነበር። ገድሉ በዛብህ የትምህርት ቤት ጓደኛ ዛሬ የትና የት ደርሷል። ጓደኝነትህ ከእሱ ጋር ቢሆን እንዴት በበጀ። ሰው ማለት እሱ ነው። ያ ከይሲ ዘረቢስ ጓደኛ እንደሆነ ለምንም አይረባህም። ሰው ትኩር ብሎ ሲመለከት ቡዳ ይመስላል። ዓይን ሰበር ማድረግ እንኳን ያባት ነው። ባያደርጉትም እሺ ማለት የጨዋ ልጅ ተግባር ነው። አጉል ምክር ከስድብ ይቆጠራል ይበለኝ
አሉት እየተገረሙ። ኮከባችሁ ባይገጥምና ባትጣጣሙ ነው እንጂ ኃይለ ማርያም እኮ የእኔና ያንተ ወንድምነት ተቀናቃኝ አይደለም
ነው እንጂ በእኔና በአንተ መካከል ያለው ጋኔን እሱ ነው። የሚገርመው ነገር ከእኔ ይልቅ ለእሱ ታደላለህ። ካልጠፋ ጓደኛ ሰው እንዴት እንዲህ ያለውን ይመርጣል? ባካችሁ ስጋን ከስጋ የሚለያይ።
አበራ ዝምታውን አጸና። ከወንድሙ ጋር መከራከር አይወድም። ታዲያ ወንድሙን በጣም አበሳጭቶ የሚያስቆጣቸው ዝምታው ነው።
ትዕቢት ነው፣ ትዕቢት ነው። የተማራችሁት ሁሉ ትዕቢተኝነትን ነው፣ ሌላ አይደለም
ይሉታል። አንዳንዴ ብሶበት ሲከራከራቸው ደግሞ
አዋቂዎች አዎን፣ ከእናንተ የበለጠ አዋቂ የለም
በማለት ይሳለቁበታል።
እንደ ገድሉ ያለ ጓደኛ ብታገኝ ሰው ትሆን ነበር።
ጋሼ ብትተወኝ ምን አለበት?
ምን ነው ቢተውት እቴ፣ በአውደ ዓመት ምን ክርክር ያስፈልጋል?
አለች እልፍነሽ። አበራን ለማጉረስ ኮርማን እንጀራ ቆርሳ ስትጠቀልል ነበር።
እችን ብቻ በሞቴ አልመለስም ሁለተኛ
ካለች እምቢ ለማለት አይችልም። መመለሱ አይቀርም። ወይዘሮ ባፈና የጎረሱት እንጀራ ልዋጥላቸው ብሎ ከጉሮሯቸው ይታገል ነበር። እንደምንም ታግለው ዋጡና
ልጄ አጥንቷ ጥሩ የሆነ ሚስት አግብተህ የልጅ ልጄን ስሜ አያት ተብዬ እንድሞት ብታደርገኝ ምን አለበት? አባትህ እንደሆነ ተክልዬ ለልጅ አላደሉትም። አባተን እንደሆነ ተክልዬ ለልጅ አላደሉትም
አሉት። ለጆሮው እንግዳ ያልሆነ ጥያቄ ነበር። እልፍነሽ ድንገተኛ ጣር እንደያዘው ሰው ሲዘገንናትና ፊቷ ሲለዋወጥ ተመለከተ። የጎረሰችውን ሳትውጥ እምባ እየተናነቃት ወደ ጓዳ ሮጠች። አበራ ተከትሏት ወደ ጓዳ ገባ። ጉንጮቿን አቋርጣ እንደ ጎርፍ የሚወርደውን እምባዋ ፀሐያማ ፊቷን በማጥቆሩ እያዘነ ምነካሽ እልፍዬ፣ ለቅሶውን ተይና ንገሪኝ አላት። የእናቱ አልጋ ቦታውን አልለቀቀም። ከስንት ዘመን ጀምሮ የተጠራቀመ ዕቃ መኝታ ቤቱን ሞልቶታል። መኝታ ቤት ብቻ አይደለም፣ ሌማቱም፣ ገንቦውም፣ ጋኑም፣ በርሜሉም፣ ስልቻውም፣ ጆንያውም፣ ምኑም ምናምኑም ክፍሉን ሞልቶታል። የውሻ ቡችላ የሚያካክሉ አይጦች በየስርቻው ይሯሯጣሉ። ጠጋ ብሎ አቀፋት። እምባዋን በነጠላዋ ጫፍ ጠራረገችና ቀና ብላ እያየችው
አበርዬ ምን ባደርግ ይሻለኛል? እግዚአብሔር ምን ብበድለው ነው እንዲህ ያለው ጣጣ ውስጥ የጨመረኝ?
አለችው በተለመደው ልዝብ አንደበቷ። ምንድን ነው እሱ?
እዚህ በመጣው ቁጥር እማማ በሆነው ባልሆነው ነገር እያስታከው ልጅ ባለመውለዴ ይጸጸቱብኛል። ጥፋቱ ከኔ አይደለም። ወልጄ ብስም እኔም ደስ ይለኛል። ማኅፀኔ ልጅ እንደሚያፈራ አውቃለሁ። ብቻ ምን ላድርግ? ጨርቄን ጥዬ እንዳልሄድ መግቢያ የለኝም። አልተማርኩም። ድሃ ወላጆች አልቀዋል። የማዝነው በ40 ቀን ዕድሌ ነው፣ በሰው አይደለም። ግን እንዲህ እየተሰቃየው ከምኖር ብሄድ ይሻለኛል። እግዚአብሔር እንደሆነ የከፈተውን ጉሮሮ ሳይዘጋው አያድርም።
አይዞሽ እልፍዬ፣ እንዴ እማዬ እንደመጣላት ትናገራለች እንጂ ለክፋት ብላ አይደለም ብሏት አገጯን ይዞ ፊቷን ወደ ላይ ቀና አደረጋትና ስቆ ሊያስቃት ሞከረ። ፊቷ ዝናብ ካበራ በኋላ ፀሐይ ልትወጣ የቃጣችበት ሰማይ መምሰል ጀመረ። የእናቱን ድምፅ ሰማ። ቀስ ብለው መናገር አይችሉም።
ስንቱም ብዬ እግሬ ከመሬት ተነስቶ ያብጣል፣ ትንፋሽ ያንሰኛል፣ ሰሞኑን ብርድ ብርድ ይለኛል
እያሉ የበሽታውን አይነት ይዘረዝሩት ነበር። ወዲያውኑ ደግሞ ስለ ጥንት መኳንንቶች ማውራት ይጀምሩና ትንሽ ቆይተው በዚያ ዘመን ስለነበራቸው ክብርና ድሎት፣ ውበትና ጌጥ ማውራት ይጀምራሉ። ከፊት አውራሪ ወርቁ በኋላ ያገቧቸውን ሦስት ባሎች አበሳጭተውና ሰካራም አድርገው ያባረሯቸው ጥንት ፊት አውራሪ ቤት በነበሩበት ዘመን ስለነበራቸው ክብር፣ ውበት፣ ጌጥና ድሎት ወሬ ነበር።
አንተ ብትረዳኝ ሁሉ አይደርስብኝም ነበር። የማማ ጸጸት፣ የወንድምህ ንዝንዝና ብስጭት ሰውነቴን አይጨርሰውም ነበር።
ምን አድርጌ ነው የምረዳሽ?
ሚስት አግብተህ አንተ ልጅ ብታገኝልኝ እፎይ ብዬ እንቅልፍ ወስደኝ ነበር። አበርዬ ተሰቃየውልህ እኮ።
ታዲያ ሚስት ፈልጊልኝ ብዬሽ መቼ ሆነልሽ? አላት። የቀልዱን ነበር ሊያጽናናት ፈልጎ። አሻንጉሊት መሳይ ፊቷ እንደ ጧት ፀሐይ የሚሞቀውን ፈገግታ ተጎናጸፈ። ሁላገርሽስ? አለችው ከዚህ ቀደም ያስተዋወቀችውን ልጃገረድ በማስታወስ። እሷ እንደ ስሟ ሁሉም ያምራታል።
አበስኮ ጌታዬ። ጌጤነሽስ?
ፈገግታዋ ጌጥ የለውም። በዚያ ላይ ጅል ነች።
የአቶ ጥሩነህ ልጅስ ማነው ስሟቴ? አዎ ቱቱ። እሷ ቆንጆ ልጃገረድ አይደለችም?
ልጃገረድ አይደለችም።
አበስኩ ገበርኩ ጌታዬ። ታዲያ ምን ይሻላል?
የሚሻለውን ማን ያውቃል? ማን ያውቃል? አለ በትካዜ። ልቡ እንደ ድንጋይ ከበደው። አዘነላት። የእልፍነሽ ስቃይ ተሰማው። ለማንም እንዳላዘነ አድርጎ አዘነላት። ሕሊናውን ፈተሸ። ምን ባደርግላት እፎይ ብላ ለመተኛት ትችል ይሆን በማለት ራሱን ጠየቀ። መልስ አልነበረውም። 2 ወር፣ 2 ወር ከዚያ በኋላ
የመጻሕፍት ዓለም።